ኤደን ባህረ ሰላጤ እስከ ባብል ኤልመንደብ ወሽመጥ በሚሳኤል የሚነጋገሩ ጌቶች በርትተዋል። ከስዊስ ካናል እስከ ቀይ ባህር ግርጌ ያለው ስፍራም ሰላም ከራቀው ሰንብቷል። አልሸባብና አልቃይዳ ይጨፍሩበታል በሚባለው ስፍራ ላይ የሐማስ ደጋፊዎቹ ሁቲ አማጽያን የውሃ ላይ መሸጋገሪያ ላይ እክልን ፈጥሯል። የኤርትራ ዳህላክ ደሴቶች ላይ እስራኤልና ኢራንም ተፋጠዋል። ዩኤኢ ከጅቡቲ እስከ ምጽዋ ባሉ የውሃ አካላቶች ላይ አለሁ አለሁ እያለች ነው። በጅቡቲ የሊሞኒየር ወደብ ላይ አሜሪካ አለች። በቅርብ ርቀት ቻይና ተሰይማለች። ፈረንሳይም እዚያው ናት። በሩቅ ርቀት ሞሪሸስ ላይ ህንድ የጦር ሰፈር ገንብታለች። ግብጽ ኢትዮጵያን ከሚያዋስኑ ሀገራት ጋር በሙሉ ወታደራዊ ስምምነትን አድርጋለች። በማዕከላዊ ሸበሌ ወታደራዊ ጦር ሰፈር ለመገንባት መስማማቷም ተነግሯል። ኢትዮጵያ ከሶማሌላንድ ጋር ወደብ ለማግኘት ስምምነት መፈራረሟን ተከትሎ የቀጠናው ትኩሳት ግሞ ነበር። የኢትዮጵያ የወደብ የማግኘት መብት በበርካታ የፖለቲካ ተዋናዮች ዘንድ ፍትሐዊ ጥያቄ ተደርጎ ቢወሰድም ወደቡ ለሶማሌላንድ እውቅና በመስጠት የሚገኝ ነው የሚለው ጉዳይ ግን ተቃውሞም የንትርክ ምንጭም ሆኖ ሰንብቷልም። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ። የሶማሊያ ፕሬዝደንት ሐሰን መሐመድ አልሸባብ አቶ መለስ ዜናዊ በሶማሊያ ጉዳይ ጣልቃ ገብተው እንዲያንሰራራ አደረጉት። አሁን አልሸባብን ረታን ስንል ጠቅላይ ሚኒስትር አብይ አህመድ እንዲያሰራራ ሊያደርጉብን ነው ሲሉ ተደመጡ። እንደ ሀገር እውቅና በዓለም አቀፍ ደረጃ ያልተሰጣት ሶማሌላንድ ለኢትዮጵያ ወደብ በሊዝ እሰጣለሁ ማለቷ ሶማሊያን በብርቱ አስቆጥቷል። ጉዳዩ በቀጥታ የተያያዘው ከሶማሊያ የግዛት አንድነት ጥያቄ ጋር ነው። ይህንን የተመለከቱ ተንታኞች ዓለም ስለምን በዚያ ያክል መጠን ስለ ግዛት አንድነትና ጸረ መገንጠል አቋሞች ጎን ቆመ ለሚል ጥያቄ ምላሾችን በመስጠት ላይ ተጠምዷል። እንደ ፖለቲካ ተንታኞች በመስታወት ቤት ያለ ድንጋይ አይወረወርም የሚል ብሂልን በማንሳት የመገንጠል ጥያቄን ደግፎ መቆም ግጭትን በቀይ ምንጣፍ እንደ መቀበል ነው ሲሉ ይወቅሳሉ። ሀገር ለመሆን የሚያስቡ ብሔሮች፣ ቡድኖችና የተለየ ማንነት አለ ለሚሉ አካላት የመገንጠል ጥያቄ ጣጣውና ምላሹ በሀገሪቱ ሕገ መንግስት ብቻ ተወስኖ የሚጠናቀቅ አይደለም። የሀገርነት ውሳኔው በዋናነት እውቅና የሚያገኘው በተባበሩት መንግስታትና በዓለም አቀፉ ፍርድ ቤት International Court of Justice ICJ ነው። የተባበሩት መንግስታት ቻርተርም እንዲሁም የዓለም አቀፉ ፍርድ ቤት ICJ በማናቸውም ሁኔታ ያለ ገደብ መገንጠልን የሚደነግግ የህግ ድንጋጌ የላቸውም። እኚህ ዓለም አቀፍ ተቋማት የመገንጠል ጥያቄን የሚያስተናግዱት እጅግ ግልጽ የሆነ ጭቆናና ዘር ማጥፋት genocide ባለበት ሁኔታ ነው። ያው እዚህ ጋር ኮሶቮ ማስታወሱ በእጅጉ ጠቃሚ ነው። ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነት ዓለም የግዛት አንድነት የመናድና ሀገር የማዋለድ አድርጎ መውሰዱ ለስምምነቱ ገቢራዊነት አደጋ የፈጠረ ተብሏል። ይህ ስምምነት በሶማሊያ፣ በግብፅና አረብ ሊግን በአንድ ያሳለፈ በኢትዮጵያ ላይ ጫናን ያኖረ አጀንዳ መሆኑ አይዘነጋም። በተለይ ግብፅ የኢትዮጵያ ዙሪያ ገባ በመውረር በሀገሪቱ ላይ የገዘፈ ተጽዕኖን ለማሳደር ስትል ረዥም ርቀት መጓዟም አይረሳም። ከዚህ ባሻገር ግን የዓለም አቀፉ ወሳኝ የፖለቲካ ኃይሎች የኢትዮጵያን ጉዳይ ከሶማሊያ የግዛት አንድነት ጥያቄ ጋር ማያያዛቸው ምናልባት የሀገሪቱን ፍትሐዊ የባህር በር የማግኘት ጥያቄ ላይ ሳንካን ሳያኖር እንዳልቀረ ተገምቷልም። ከዚህ ባሻገር መንግስት የሶማሌላንዱን ወደብ ጉዳይ በጀመረበት ፍጥነት ለምን አልቀጠለም የሚሉ ጥያቄዎችን ለመመለስ የፖለቲካው ልሂቃን የቢሆን መላምቶችን በማስቀመጥ ላይ ይገኛሉ። አሜሪካ የወደቡን ስምምነት አልደገፈችውም። የሶማሊያን የግዛት አንድነት እንደምትደግፍም አስቀድማ ማሳወቋ ይታወሳል። ይህ ኢትዮጵያ ለሶማሌላንድ እውቅና በመስጠት ወደብ ልታገኝበት የምትችልበትን አጋጣሚ ጫና እንዲመጣባትም አድርጓል። በሌላ በኩል ሰፊ የሆነ የመገንጠል ስጋት ያለባቸው የአውሮፓ ህብረት ጉዳዩን በብርቱ መቃወሙ ሌላኛው ተጨማሪ ምክንያት ሊሆን ይችላል። የአውሮፓ ህብረት የመገንጠል ስጋት ባላቸው ሀገራት የተሞላ ነው። በፈረንሳይ የኮርሲካ ደሴት ቋንቋዬ ከፈረንሳይኛ ጋር ትከሻ ለትከሻ ካልተለካካ ነፃ ሀገር እሆናለሁ በማለት ላይ ትገኛለች። በስፔን የካታሎኒያ፣ ቫሌንሲያን የመሳሰሉ ግዛቶች በማድሪድ ባሉት ካስቲሊያኖች ጫና ውስጥ ነን በሚል የነጻነት እንቅስቃሴን ያደርጋሉ። የማንቸስተር ሲቲው የእግር ኳስ አሰልጣኝ ፔፕ ጋርዲዮላ ጭምር የካታሎኒያን የመገንጠል እንቅስቃሴ ደጋፊ ነው። በቤልጅየም የፍሌሚሾችና የዋሎኖች ጸብ ሀገሪቱ አንድ ቀን ሁለት ትሆናለች የሚለውን ስጋት አጠናክሮታል። የአፍሪካ ህብረትም ቢሆን በተመሳሳይ ስጋት አለው። በጋና የቶጎላንድ የነጻነት እንቅስቃሴ አለ። በሞሮኮ የምዕራብ ሳህራዊ ጉዳይ ሞሮኮን የውጭ ግንኙነት ይወስናል። በማሊ ቲዋረጎች ጥንተ መሰረታችን ኢትዮጵያ ናት፣ ነጻ ሀገር እንፈልጋለን ይላሉ። በካሜሮን የፈረንሳይኛና እንግሊዘኛ ቋንቋ ተናጋሪዎች አሁንም በጸብ ላይ ናቸው። በዚህ ምክንያት የጠቅላይ ሚኒስትሩ የቅርብ ወዳጅ ናቸው የሚባሉት የአፍሪካ ህብረትን የሚመሩት ሙሳ ፋቂ ጉዳዩን የአህጉሪቱን ሀገራት የግዛት አንድነት ይንዳል በሚል አልተቀበሉትም። እናም የፖለቲካ ተንታኞች መንግስት የኢትዮጵያን ፍትሐዊ የሆነ የባህር በር ጥያቄን ለመመለስ የአቀራረብ ለውጥ ማድረግ እንዳለበትም በማሳሰብ ላይ ይገኛሉ።